ዘመኑ ያስፈራላ፣ ጊዜው ያስፈራላ፣ መውጣት መግባት ያስፈራላ፣ ሁኔታው ያስፈራላ፣ የያዝከው ነገር የሚሰራው ነገር ያስፈራላ። ኢየሱስ ያናግራል። ኢየሱስ ያናግራል። ኢየሱስ ያናግራል። አይዟችሁ እኔ ነኝ አለ። ዛሬም ኢየሱስ ለእነሱ አይደለም ለእናንተ ይናገራል። ለደቀ መዛሙርቶች ዛሬ አይደለም የሚናገረው፣ ዛሬ ለእናንተ ይናገራል። ኢየሱስ አይዟችሁ እኔ ነኝ ይላል። ዘመን እየከበበ ይበተናል። ሕይወታችሁ እየከበበ ይበተናል። ተከቦ ነበር። ሌሊቱ አራተኛው ክፍለ ጊዜ ቀርቶ ዘመኑ ቀኑን ያስፈራል። ዘመን ቀኑን ያስፈራል። በአራተኛው ክፍለ ጊዜ almost 9 ሰዓት አካባቢ ኢየሱስ በውሃው ላይ እየተራመደ በመጣ ጊዜ ፈሩ። የሚያስፈራ አይውጥም፣ የሚያስደነግጥ አይውጥም፣ ግራ ያጋባ ይዞ አይሄድም። ዘመኔን አይነ ይሻገራለሁ። እናንተና ዘመናቸው ይሻገራል።
አትፍሩ አላቸው።
አትፍሩ አላቸው። አትፍሩ አላቸው።
ጴጥሮስም መልሶ ጌታ ሆይ፣ አንተስ ከሆንክ በውኃ ላይ ወደ አንተ እንድመጣ እዘዘኝ አለ።
ጴጥሮስም ድምፅ እንደሰማ ጊዜ፣ ድምፁን በሰማ ጊዜ፣ ጌታ ሆይ፣ አንተ ከሆንክ በውሃው ላይ እየተራመድኩ ወደ አንተ እንድመጣ እዘዘኝ አለ። እዘዘኝ አለ።
እርሱም ና አለው።
እሱም ና አለ። ጴጥሮስም አንተ ከሆንክ፣ በውሃ ላይ እየተራመድክ የመጣ አንተ ከሆንክ እኔም ወደ አንተ እንድመጣ እዘዘኝ አለ። እሱም ና አለ።
ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውኃው ላይ ሄደ።
እግዚአብሔር አምላክ ይባርክ። ጴጥሮስም ከውሃው ላይ ወርዶ እየተራመደ ወደ ኢየሱስ መጣ። ነገር ግን አንድ ክስተት ተፈጠረ። እየመጣ እያለ እየተራመደ እንደ ኢየሱስ ና ብሎ ከኢየሱስ ቃል በወጣ ጊዜ፣ እየተራመደ በውሃው ላይ በመጣ ጊዜ ውሃውን መመለከት ጀመረ፣ ማየት ጀመረ። ውሃውን ማየት ጀመረ። ከዛ የተነሳ ውሃው መስመጥ ጀመረ። ስለዚህ ነው ጴጥሮስ ውሃው ላይ እየተራገጠ ከሄድክ አንተ በሽታው እየረገጥክ ትሄዳለህ። ግራ ያጋባው ነገር እየረገጥክ ትሄዳለህ። ግራ ያጋባው ነገር እየረገጥክ ትሄዳለህ። ዛሬም ማለዳ እንዲህ ብዬ እናገራለሁ። ዘመናችሁ ላይ የተቀመጠውን እየረገጥክ ትሄዳለህ። በሕይወታችሁ ላይ የተቀመጠውን እየረገጥክ ትሄዳለህ።